የአንድነታችን ጽኑ መሰረት የሚያስተሳስረን እንደ ሰንሰለት የሚያዋድደን ልብን አዋዶ የሚያቀራርበን ግርዶሹን ንዶ የአንድነታችን ጽኑ መሰረት የሚያስተሳስረን እንደ ሰንሰለት የአላህ ጸጋ የፍቅር ዓለም።
ሌሎቹንም እናዳርስና እንጠያየቃለን። እህትየው በጣም ልቤን የሰበረኝ ነገር አንድ ሌላ ሰለምቴ እህቶቻችንን እባካችሁ አታስከፏቸው። ለማግባት ሄደው በጣም የሚያሳፍር ነገር እንዴት ሰለምቴ ታገባለህ የሚል ቤተሰቦች አሉ። ነገ ብትከፍርስ የሚሉ እናትና አባቶቻችሁ እንደዚህ ነው እንዴ እስልምና እስከምል ድረስ አሰልጥኗቸው፣ አስተምሯቸው። እናንተ ተምራችሁ በቅቶናል። እንደውም ነቢዩ ሰለላሁ ዐለይሂ ወሰለም ያገቡትን ሁሉ የወለዱትን ሁሉ አግቡ ተብሏል የምትብሉ ወገኖች የሰለሙት ሴቶቻችን ትዳር አይገባቸውም እያላችሁ ነው። በጣም የሚያሳፍር ከአንድም ሁለተኛ ሶስተኛ ሰው ነው ይሄንን ሰለምቴ ሲነግረኝ። በጣም ወዷት ሊያገባት ወስዷት ቤተሰብ አታገባትም፣ ሰለምቴ ናት እሷ፣ ነገ ትከፍራለች። ምን ማስተማመኛ አለህና ቤት የምታገባት? Shame on you literally። እስልምና ይሄ አይደለም። በጣም ነው የምታሳፍሩት። እንደዚህ ያደረጋችሁ ቤተሰቦች ልታስተምሯቸው ይገባል። በውስጥ ሲጽፉልኝ እኔ መልስን ያጣሁት ምን ብዬ ነው የምመልሰው? አዎ እኔ አውቃለሁ ልል እችላለሁ፣ አልችልም። አላውቃችሁም ማለት ነው። እንደዚህ አይነት ቤተሰብ ያላችሁ ሰዎች ከቤተሰቦቻችሁ ጀምሮ you need to learn እስልምና ምን እንደሚ ልትማሩ ይገባል። እና በጣም ልቧ ተሰብሮ ባለፈው እንደዚህ ተሰብስበው ነገሩኝ ስብሰባ ላይ። አሁን እንደዚህ ተጽፎ ሳገኝ እኔ I don't know ምን አይነት መልስ እንደምመልስ። እንደዚህ አይነት ቤተሰብ ለልጁ ተስፋው ራሱ ምን ያህል እንደዚህ አይነት እስልምና አለ እንዲህ ብለው ሲጠይቁኝ ምን ብዬ ነው የምመልሰው? እኔ ዲኑ እንደዛ እንዳልሆነ አውቃለሁኝ። ግን እንደዚህ አይነት ሰዎችም አላችሁና ወይም ሲጀመር አቅማችሁን አውቃችሁ ለሰለምቴዎች potential ከሌላችሁ ቤተሰቦቻችሁም እንደዚህ አይነት ነገር እንዳለባቸው አታስገቧቸው፣ ልባቸውን አትስበሩ። 'Cause እንደ ንግስት አድርጎ የሚያኖራት አይጠፋምና። ስለዚህ መጀመሪያውን involve አድርጋችሁ ልባቸውን አትስበሩ። በጣም shame on you ለማለት እወዳለሁ።
አዲስ
ሌሎቻችሁ ሀሳብ ካላችሁ አለይኩም አሰላም። ናኒ ትቀድምሃለች። ናኒ ከዛ አንተ እያላችሁ መቀጠል ትችላላችሁ። እሺ፣ thank you።
አሰላሙ አለይኩም ወራህመቱላሂ ወበረካቱ።
ወአለይኩም አሰላም ወረህመቱላህ።
አዲስ በመጀመሪያ ወደ እስልምና ስለመጣሽ በጣም ደስ ብሎኛል። አላህ ይሄንንም ስለሰጠሽ እድል አልሐምዱሊላህ። ሌላው ስለ ባቡል ኸይር ነው ማውራት የምፈልገው። ባቡል ኸይር በተደጋጋሚ ሄጃለሁ። ሀናን በጣም ደስ የሚል personality ያላት፣ ሁሉንም ባንድ አይን የምትቀበል በጣም ምርጥ ሴት፣ ሰርታ ገና እንዳልሰራች አይነት ስሜት ውስጥ ሆና ሌላ ነገር ለመስራት የምታስብ ምርጥ ሴት ናት። እና ባቡል ኸይር ስትሄዱ ምን አለኝ ብላችሁ ማሰብ የለባችሁም። ሰው ያለውን የሚረዳበት ቦታ ነው። ለምሳሌ አንድ እንጀራ 50 ብር መጋገር ትችላላችሁ። ማስተናገድ የግዴታ ብር ብቻ አይደለም፣ ማለት ባላችሁ ነገር መርዳት የምትችሉበት ተቋም ነው። እና ሲጀምር ምድር ላይ ስትኖሩ አላህን ማምለክና መልካም ነገር ማድረግ ነው በቃ ዱንያ ላይ ደስታው። እና ያንን ነገር ስታደርጉ ለራሳችሁ ነው ደስታው። ሄዳችሁ ጎብኙ። በጣም በቃ የሚገርም ተቋም ነው። እሷ ብቻ አይደለችም፣ ይመለከተኛል የኔ ኢማም ተቋም በጣም የሚገርም ተቋም ነው። ማለት በቃ ብዙ ነገር ራሳችሁን እንድትፈትሹ ያደርጋል። ሄዳችሁ ስትጎበኙ እንደዚህ አይነት ቦታ እናንተ ምን ላይ እንዳላችሁ እንድታዩ ያደርጋችኋል። እና ሁላችሁም የተቻላችሁን አቅም ባላችሁ መንገድ መርዳት ስለምትችሉ ማሰብ አይጠበቅባችሁም። ባቡል ኸይርን እና ይመለከተኛል ሌሎችም እንደዚህ አይነት charity ተቋሞችን ሄዳችሁ ጎብኙ እላለሁ። አዲስዬ በጣም ነው የምወድሽ። አላህ ይጨምርልሽ። አመሰግናለሁ።
Thank you ናኒሻዬ። ሁላችሁም እውነት ነው፣ ሂዱ እዩት። በጣም ደስ የሚል ቦታ ነው። Humanitarian ሰውነት ይሰማችኋል። እንዲሁ ዝም ብላችሁ ስትዞሩ ምንም የለም lunch time ላይ ዞር ዞር ብላችሁ አይታችኋቸው ነው እና አላህ ይጨምርላቸው። እየሰሩ ያሉት ሴቶች በጣም ጀግኖች ናቸው። እሺ achievement I'm so sorry፣ ቀጥል።
Okay, thank you አዲስ፣ ስላገኘሁሽ በጣም ደስ ብሎኛል።
ብዙ ጊዜ ለማግኘት ሞክሬ ነበር። በጣም ስሰማቸው ደስ ከሚሉኝ እህቶች ውስጥ ነሽ። እንኳን ወደኛ መጣሽ። በጣም ደስ ብሎኛል። ምናልባት እድሉን ካገኘው አይቀር ትንሽ ነገር ልበልሽና እንትን ልበል። አሊ ብን አቢ ጣሊብ ምን ይላሉ መሰለሽ? يعرف الرجال بالحق لا الحق يعرف بالرجال ይላል። ይሄ ምን ማለት ነው? እስልምናን በሰዎች አትመዝነውም፣ ሰዎችን ነው በእስልምና የምትመዝነው ወይም ደግሞ ሰዎችን ነው በእውነት የምትመዝነው ይላል። እና አንዳንዴ የእስልምናን ውበት አይተሽ እኛ ጋር ስትመጪ ደግሞ በተለይ እንደኛ አይነቱ ዝርክርኩ ላይ ስታይ በቃ ምናልባት የሚያስወጣ ነገር ነው እንጂ የሚስብ ነገር የለንም። እና ቀልብሽን በጣም ጠብቂው ማለት በጣም አሁን ቅድም ስታወሪውም ስለ እህቶችም ስላወራሽበት መንገድ ምናምን በጣም ቀልብ በጣም ብዙ የሚሰብር ነገራቶች አሉና ቀልብሽ እንዳይጎዳ በጣም ተጠንቀቂልሽ ነው ማለት እንድትሰበሪብን ስለማንፈልግ ማለት ነው። እና ነገ አላህ ብሎ ትልቅ ቦታ ከማስባቸው እህቶች ውስጥ ነሽ። ምክንያቱም academically ም ጎበዝ ነሽ ብዬ አስባለሁ። ሀቅን አትፈሪም። Approach ሽ በጣም ደስ ይላል። በጣም በጣም ነው approach ሽ ደስ የሚለው፣ ማለት መሰጠት ነው ብዬ አስባለሁ። እና ማለት አንዳንድ ሰው ይሄ መሰጠት ነው ከአላህም ጭምር ማለት ነው። እና ራስሽ ላይ በጣም እንድታተኩር ይፈልጋል። እውቀት ላይ ሊሆን ይችላል፣ ዋቂዩን ወይም ደግሞ እስልምናውን ዓለም ላይ ያለውን እንትን መረዳት በጣም ወሳኝ ነገር ነው ብዬ አስባለሁ። እና አሁን ስለ charity እያወራሽ የተወሰነ እየሰማሁኝ ነበርና ምናልባት ይህን እውቅናሽ ሊሆን ይችላል የተወሰነም ቢሆን ደርሰሻል ብዬ አስባለሁ። እና የተወሰነ ወንድሞች እህቶች ጋርና የራስሽን ለምን አከፍችም? ምክንያቱም አንዳንዴ ምን ይሆናል መሰለሽ፣ ለአንዳንድ ሰው እስልምና ውስጥ ፈርደል አይንና ፈርደል ኪፋያ የሚባል ነገር አለ። ምናልባት ቃሉን ሰምተሽ ከሆነ አላውቅም። ፈርደል አይን ብሎ ማለት አንዳንዱ ሰው ላይ ግዴታ ይሆንበታል። ያን ነገር ችግሩን ካየው ያን ነገር የመቅረፍ ግዴታ ይሆንበታል። አንዳንዱ ሰው ላይ ደግሞ አይቶት ግዴታ የማይሆንበት ሰው አለ። ለምሳሌ ይህን ነገር መቅረፍ አንቺም የራስሽን ነገር መክፈት የምትችይ ከሆነ አንቺ ላይ ምን ይሆናል መሰለሽ፣ ግዴታ ሊሆንብሽ ይችላል ማለት ነው። እንደ እንትን ሳይሆን እንደ ዋዕዝ እንደ ምክር ነው እየመከርኩሽ ያለሁት። ምናልባት ጊዜውን ጠብቆ ሊሆን ይችላል ምናምን ነገር። ይሄን መልካምነትሽን በራስሽ እንትን ለምሳሌ ሰለምቴዎችን ዙሪያሽ ላይ ሰብስበው በትምህርትም ሊሆን ይችላል፣ financial ም ሊሆን ይችላል፣ ማማከር ሊሆን ይችላል፣ advisor ሊሆን ይችላል። እህቱን ባልና እህት ማለት ባልም ጥሩ ባልም መሆን የሚፈልግ ወንድሞች አሉ፣ ጥሩ ሚስት መሆን የሚፈልግ እህቶች አሉና እነሱን ማገናኘት ሊሆን ይችላል ምናምን። እነዚህን ነገር መፍታት የሚቻለው ብዬ የማስበው እንዳንቺ አይነት መልካም እህቶችን የራሳቸውን ተቋም በመመስረት ሊሆን ይችላል። ምናልባት ለዚህ ጥሩ ምሳሌ የሚሆነው ብዬ ማስባት ሀገር ቱርክ ናት። ቱርክ ላይ በጣም ብዙ NGO ዎች አሉ፣ በጣም በጣም ማለት ነው። እኛ ሀገር ግን ብዙ NGO ዎች የሉም። ወይም ደግሞ NGO ዎቹ አላማቸው ሌላ ይሆናል ማለት ጥቅም ፍለጋ ሊሆን ይችላል። ነገር ግን በተለይ በእኛ ሀገር ድህነትም እውቀትም ብዙ ነገር ባነሰን እንትን ላይ እንደዚህ አይነት charity ወይም ደግሞ NGO ዎችን መክፈት በጣም መልካም ነው ብዬ አስባለሁ። እያየሽ ነው የነ ነኢማንም ይሄ rehabilitation center ኡ አለ፣ የአይሻት እና ሀናንም አሉ፣ ባቡል ኸይርም አሉ፣ ሌሎች እንትኖችም አሉ። እና ሰውን የመርዳት በጣም እንደ ሰውን ለመርዳት ትልቅ ነገር የለም። እና አላህም ይላል አይደል፣ خير الناس أنفعهم للناس ይላል። ከእናንተ መልካም ሰው ብሎ ማለት ሌሊት ሰላት የሚሰግደው አይደለም፣ ጾም የሚጾመው አይደለም፣ ሂጃቧን ጠንቅቃ የምታደርገው አይደለችም፣ ጀለቢያውን የሚያሳጥረው ጺሙ የሚያሳድገው ምናምን አይደለም ያለው። خير الناس ከእናንተ ምርጡ ሰው ብሎ ማለት ለሰዎች ጠቃሚ የሆነ ሰው ነው ብሏል። ማለት ሰውኛ ስለ ሰው ነው እያወራ ያለው፣ ስለ እስልምና ወይም ስለ ካፊር ስለ ምናምን ስለ ምናምን አይደለም የሚያወራው። እስልምናን በደንብ ጠልቀሽ አይተሽዋል ብዬ አስባለሁ። ሰውኛ ነው፣ ስለ ሰው ነው የሚያወራው። ስለ ሌላ ስለ external ሰው ብዙ አይደለም እንትን የሚለው፣ ስለ ሰው ነው የሚያወራው እና መልካም ነው ብዬ አስባለሁ። እና ይሄን አጋጣሚውን በመልካም ብትጠቀሚበት ጊዜው ሳይረፍድ ምናልባት አስበሽበት ሊሆን ይችላል ምናምን እስልምና በምን መልኩ አግዘዋለሁ ብለሽ አስቢና ማለት በተለይ ይሄ social media ጥሩ opportunity ነው ብዬ አስባለሁ። ምክንያቱም እያየሽ ነው፣ ማንም ተነስቶ ነው ከእውቀት እውቀት የለ ከምን ምን የለ ምናምን ከማንም ተነስቶ ነው ማለት የሚዲያ ሽፋን እየሆነ ያለው ማለት አጀንዳ እየሆኑ ያለው፣ ብርም እያገኙበት ምንም እያገኙበት። አንቺን የመሰለ እውቀት ያለው ሰው፣ ጥሩ እንትን ያለው ሰው፣ ጥሩ የአነጋገር approach ያለው ሰው ይሄን ነገር በመልካም ነገር ቢጠቀመው ብዬ አስባለሁ። እና ሁሌ ብዙ ጊዜ ለመግባት እሞክራለሁ። አጋጣሚ አሁን መኪና ውስጥ አቁሜ ነው እያወራሁሽ ያለሁት እና ጊዜውን ስላገኘው እንደው ትንሽ advice ላድርግሽ ብዬ ነው። የሚጠቅምሽ ነገር ከሆነ እችን ልምከርሽ ብዬ ነው። አመሰግናለሁ አዲስ።
እሺ።
ጀዛከላህ ኸይር።
Achievement nice። እንትን title ስምህም achievement ነው። ኢንሻአላህ እኔም አንዳንድ ያሰብኳቸው ነገሮች አሉ ካላህ ጋር። አሁን ላይ መቅደም ያለበት የእውቀት የመጀመሪያ እስልምና ላይ ያለኝን የዲን more ጊዜ ሰጥቼ እንዳላህ ፍቃድ ትንሽ ሄድ ልበልበትና ጎን ለጎን እንደዚህ አይነት ነገሮችን አስባለሁ። የቱ ጋር መርዳት እንደምችል ዱዓ አድርጉልኝና ኢንሻላህ አብረን ያው መያያዝ አይደለም የምናደርገው። አንተ ሀሳቡን አምጥተህ መሸሽ አትችልም። ሰው ምን ላይ ብንሰራ እንደ ጋራ አዲስን involve ያደረገ እያላችሁ ብታስቡ አብረን stronger and better community build ማድረግ ነው የኔ ሀሳብ እንጂ አዲስ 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 መባሉ እኔ ምንም አይረባም፣ ያለ እኔ senseless ነው። እና እንደ group እንደ ማህበረሰብ ነው change ሲመጣ ደስ የሚለኝ። Okay፣ እኔ አሁን front ላይ ወጥቻለሁ። ሰለምቴዎችንም ብዙ ነገሮች ላይ መስራት እንችላለን፣ right? ግን that doesn't mean አዲስ ብቻዋን ትችለዋለች ማለት ስላልሆነ አብረን የምንሰራባቸው means ኦች እየፈጠርን ያው መያያዝ አሪፍ ነው። አንተ እኔ በጥሩ መነጋገር እንትን approach ቢኖረኝ አንተ የእውቀት ሊኖርህ ይችላል። ናኒ ደግሞ ሰዎች ሊኖራት ይችላል። ሳራ ደግሞ የመጽሐፍ ክህሎት ሊኖራት ይችላል። እያልን እያልን ስንያያዝ better community build አደረግን ማለት አይደል? አንተ በስራ 10 ሰው የምታውቀው ይኖራል። እያልን እያልን እየተስፋፋን ስንመጣ ቢያንስ በእኛ ዘመን አንድ ነገር አድርገን አልፈናል እንላለን። እና ኢንሻላህ አሁን የጀመሩትን ራሱ ማበረታታት ትልቅ ስኬት ነው ብዬ ስለማምን መጀመሪያ ያሉትን የጀመሩትን እናግዝና ከዛ ደግሞ እኛ ብለን የምናስባቸውን ነገሮች በደንብ clear እያደረግን because በእነሱም መማር ስለምንችል የጎደላቸውን እሷም ጋር እያወራን ነበረ ከሀናን ጋር፣ አንቺም የሆነ ነገር ጀምሪና አብረሽን የምትሰሪበትን means ኦች ልክ አንተ ባልከው መንገድ እሷ ራሱ እንደ ሀሳብ እያመጣች ነበርና ግን እኔ መጀመሪያ የእነሱን achievement ራሱ ማየት ትልቅ ነገር ነው። Because ሁሉም አስጀማሪ ነው በየቦታው፣ ሁሉም የሆነ ነገር ይጀምራል፣ ሁሉም ልመና ይወጣል፣ ሁሉም something ይሆናል። ያ ሁሉ ነገር ግን አንድ ቦታ ላይ የሚያርፍበት means ግን ካለ ኢንሻላህ እናስባለን። Anyways ግን አትጥፋ፣ ሀሳብ ወርውሮ መሮጥ ብቻ አይቻልም።
በፍጹም። እንደው ሳልወጣ አንድ እንትን ልበልሽን አልወጣ አዲስ፣ ምናልባት ይቅርታ ስላቋረጥኳችሁ። እኔ almost ከ10 ዓመት በላይ በ charity ላይም እነዚህ ስራዎች ላይ ሰርቻለሁ እና ምናልባት እዚሁ ቃል እገባልሻለሁ፣ advise ለማድረግ ያለኝን ነገር advise ለማድረግ እንትን እልሻለሁ። Almost ከ10 ዓመት በላይ በእርግጠኝነት ሰርቻለሁ። Still ነው አሁንም እየሰራው ነው። ተማሪዎች ላይ እንደዚህ አረጋውያን ላይ ሊሆን ይችላል ምናምን ነገር እና ከዛ ውጭ ግን ብዙ ብዙ ሀሳቦች አሉኝ እና ለዛ ነው ወደዚህ ያመጣሁት። ምናልባት በማንኛውም ሰዓት ላይ በምትፈልጊው እንትን ላይ ለማገዝ ዝግጁ ነኝ። በዚሁ እንትን ላይ በዚህ አጋጣሚ በጣም ነው አዲስ የምንወድሽ፣ ለአላህ ብለን እንወድሻለን። ምናልባት ወይ ስልኬን ወይ ደግሞ አካውንቴን በእንትን ልክልሽ እና በምትፈልጊው ሰዓት እንትን ማድረግ እንችላለን። በጣም አመሰግናለሁ ስላገኘሁሽ።
ጀዛከላህ ኸይረን ጀዛከላህ። አፍወን ልቀጥል አዲስ?
እሺ መሐመድ ነው፣ ራስን አስተዋውቅና ቀጥል፣ ችግር የለውም።
እሺ አፍወን ጀዛኪላ፣ ሰዓት ስለረፈደብኝ ብዬ ነው። አሰላሙ አለይኩም ወራህመቱላሂ ወበረካቱ። መሐመድ ዲኖ እባላለሁ። ወንድማችን ወላሂ በጣም ደስ ብሎኛል። ጥሩ ሀሳብ ነው ያነሳው። ያው እኔ መጀመሪያ የገባሁት ስለ ባቡል ኸይርና አንቺ ያነሳሽው ሀሳብ ላይ ሀሳብ ለመስጠት ነበረ። ከመጨረሻው ሀሳብ ስጀምር አዲስ ያነሳችው ሀሳብ ነበረና ምንድነው በሰለምቴዎች ጉዳይ ላይ ሐቂቃ እኛም ትንሽ ሰሞኑ አሳስቦን የነበረ ጉዳይ ስለነበረ ነው። ሰለምቴዎችን በተመለከተ ከትዳር ጋር በተያያዘ ነገር ላይ አመለካከት ችግር አለ። ወላሂ በደንብ ችግር አለ። በደንብ በጣም ችግር መኖሩ በጣም እኔ ያስተዋልኩት ሐቂቃ የሆነ ጥናት አድርገን ነበርና እንደዚሁ ሰለምቴዎቻችን አብዛኛዎቹ በጣም ሞራላቸው ተነክቶ ወይ ደግሞ ለመንካት አንዳንድ ጥረቶች ሲደረጉ ነበር። ወከዛሊከ ደግሞ ያን ፈተና አልፎ ደግሞ ሙስሊሙ የሆነው ማህበረሰብ ጋር ራሱ ለትዳር የማሰቡ ፍላጎቱ የወረደ ሆኖ ይስተዋላል። እና ይሄ ወላሂ ከነቢያችን ሰለላሁ ዐለይሂ ወሰለም አስተምሮ የራቀ ነገር ነው። ነቢያችን ሰለላሁ ዐለይሂ ወሰለም ስንት ሚስቶች ነበሯቸው? የመጀመሪያው ጥያቄ አስራ ምናምን አይደለ? ከነዛ ሚስቶቻቸው እስኪ ልብ ብላችሁ የእያንዳንዱን ጥናት ብታደርጉ ወላሂ አንዷ ባሏ የሞተባት ትሆናለች። አንዷ ከኩፍር ወደ እስልምና መታ እሷን ወደ እስልምና መታ እሷን ለመጠግ ወደ እስልምና መታ እሷን ለመጠግ ደረጃ ብንመለከት እድሜው 40 ነበረ። ግን ለምን አገቧት? በቃ ይላል፣ ሁሉም ምክንያት አለው። የማን ነው የሰሃባው ሚስት ባሏ ሞቶ በጣም ስቅስቅ ብላ ስታለቅስ መጡና ምን ሆነች ነው አሏት። ባሌ ወደ እስልምና መታ እሷን ለመጠገ ደረጃ ብንመለከት እድሜው 40 ነበረ። ግን ለምን አገቧት? በቃ ይላል፣ ሁሉም ምክንያት አለው። የማን ነው የሰሃባው ሚስት ባሏ ሞቶ በጣም ስቅስቅ ብላ ስታለቅስ መጡና ምን ሆነች ነው አሏት። ባሌ ሞቶ ወደ እስልምና መታ እሷን ለመጠገ ደረጃ ብንመለከት እድሜው 40 ሚስት ባሏ ሞቶ በጣም ስቅስቅ ብላ ስታለቅስ መጡና ምን ሆነች ነው አሏት። ባሌ ሞቶ ነው። ታዲያ ለምን ታለቅሻለሽ? አላህ እኮ የተሻለ አለው፣ ነገ የተሻለ ይሰጥሻል ሲሏት አይ ከሱ የበለጠ ወደ እስልምና መታ እሷን ለመጠገ ደረጃ ብንመለከት እድሜው 40 ነበረ። ግን ለምን አለ ይሰጥሻል ሲሏት አይ ከሱ የበለጠ ሊደረጉ ነው የሚገቡት። ለምን ጥንካሬ ከኛ የተሻለ ወላሂ ሰለምቴ የሆኑ ሰዎች ጠንካራ ናቸው። እኔ ማምነው ነገር አለ። ምክንያቱም ጨለማን አይቶ የመጣና ብርሃን ላይ ያለ ሰው አንድ አይደለም። እኛ አሁን ብርሃን ላይ ስላለን አናውቀውም የብርሃኑን በዋናነት ጥቅሙን። ግን እኔ በግል የገጠሙኝ ማለት ነው ሲህር case ምናምን የሚያማቸው ሰዎች አሉና ከተቀራባቸው በኋላ አፊያ ሆኖ ምናምን ሳወራቸው ሰለምቴ ነበርኩኝ ይላሉ። እንደዚህ እንደዚህ ቤተሰቦች እንደዚህ ጫና ተደርጎብኝ ነው፣ እንዲህ ተደርጎብኝ ነው ይላሉ። እና ይህ የሚያሳየው ምንድን ነው? ሰለምቴዎቻችን ላይ ብዙ ፈተና አለ። ለምን ከጨለማ ወደ ብርሃን ስለመጡ ያው ሀይር ነገር ደግሞ ሁሌ ፈተና ስለማይጠፋው ማለት ነው። ስለዚህ የአዲስን ሀሳብ በደንብ በደንብ የመጨረሻ ያነሳችው ሀሳብ በደንብ ይሰመርበት። ሰለምቴዎችን በዚህ በኩል እንደዚህ ክፍተት ነውና ኢንሻአላህ ይሄ ነገር ይስተካከላል። አፉ በሉኝ አረዘምኩኝ።
ደግሞ ድጋሚ ሳትጮይባቸው ሁለተኛ ሰለምቴ እህቶቼን አሸማቀቃችሁ ብትባሉ ማለት ነው ከነ ቤት ዝርዝራችሁ ስም አውጥቼ ነው የማሰጣችሁ። ሳታገባት ቅር ስትፈልግ መጀመሪያውን ቤተሰቦች የሚያከብር ወንድ ሆነ ካልተገኘ still በአሁንም ደረጃ ሄደክ ወንድ ልጅ ሲጀመር ሳርቾ ሄዶ እንደዚህ ማድረግ ይችላል እንዴ? እሱ ነው እኮ አጋልጧቸው የሚሰጣቸው። ለቤተሰብ አጋልጣችሁ ሰጥታችሁ እንደገና like seriously, be a man። ሙስሊም ወንድ ሁኑ። መጀመሪያ ሙስሊም ወንድ ሁኑ። አሁን ጎዶሎዎች አስቸግራችኋል እና ሙሉ ሁኑ። Sorry። እሺ ቀጥይ ሳርቾ። አንዳንድ ጊዜ ይቻላል ወይ ቤተሰቤ ምናምን ብሎ ማለቃቀስ ይችላል። የሙስሊም ዲን የተማረ ወንድ እሷ ሙሉ ሴት ሙስሊም ሴት ለሆነች ላይ ይችላል።
አይ እኔ እንግዲህ እንደ እንትን ሳስበው እውቀቱ የለኝም፣ ግን እውቀቱ በሌለኝ ግን አይ እኔ እንጃ አላሁ አለም እኔ አላቅም። ግን ይሄ fair ነው ብዬ አላስብም። እንዴ እኔ fair ነው ብዬ አላስብም። ሲጀመር እኔ የማምንበት አንድ ነገር አለ። ለሱ ብላ ከሰለመች ምናልባት ያ fear ሊኖር ይችላል ብዬ አምናለሁ። ግን ላኢላሀ ኢለላህን አውቃው ተምራ አሰማለሁ አይደል አዶ?
አዎ ይሰማል። ውዷ እኔ ከጀመርኩኝ ግን ያንቺን ስራና የሁላችሁንም የማጋባት ስራ ከገባው እየበረበርኩ ነው። እያንዳንዳችሁን እየገባው ከነዘር ማንዘራቸው ነው እያጣራሁኝ እየቀጣው እየቆነጠጥኩ ማሰለጠናቸው መጀመሪያ ከእናትና ከአባቶቻቸው ነው የምጀምረው።
ወላሂ እንጀምር። እኔ አንቺ እንትን ስትሆኚ ይኸውልሽ ድሮ እንዴት እንደምናረግ እያጣራ ነው። እሱስ ማን ነውና ነው ልውረድባቸው? እንዴት ትንሽ ትፈቅጅልኛለሽ?
Go for it። ከአራት ሰው በላይ እንደዚህ ከተጠቃ መኬድ አለበት። ቲጂ።
No, no, no፣ መጨፍለቅ አለባቸው። ለምን እንደሆነ ታውቂያለሽ? ሲጀመር አንድ ወንድ ማለት ነው እሱ ማን ነው? እሱ ራሱንስ ጠይቋል ወይ? እሺ መጀመሪያ እኮ የትም ተንዘላዝሎ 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 መጥቶ ነው። ይቅርታ አድርጉልኝ እንዲህ ስል እንዳትናደዱብኝ አይደል? እና አሁን መጥቶ ይችን ልጅ ሞራሏን መንኳት እንደ ሰው ደስ አይልም። እንደ ሰው ደስ አይልም። በዚህ ዘመን እኮ ልጆቻችን ሰዶም እንዳይሆኑ ዱዓ የምናደርግበት ዘመን ላይም ደርሰናል። አላህን እንፍራ እንጂ ወላሂ እኛ በውጭ ሀገር ላይ የምንኖር ሰዎች ልጆቻችን በቃ ወንድ እንደው ዝም ብለ የወንድና የሴት interest እንኳን ሲኖር የሴትና ሴቷ ልጅ ለምሳሌ ወንድ ልጅ እንደው ከጀል ስታረግ አሁን አልሐምዱሊላ ምልበት ዘመን ደርሷል። ትቀልዳላችሁ እንዴ? ይቀለዳል እንዴ? እንዲህ አይነት ቀልድ አይቀለድም። ቢያንስ ላኢላሀ ኢለላህን ይዛለች። ማንንና ነው እኛ በአላህ ስራ ገብተን ነገ ብትከፍር ብለን የምንለው? ማን ነው ያን መብታን የሰጠን? እኛ ላለመክፈራችን ምን guarantee አለን? እኛ ነገ አላህ ስብሓነ ወተዓላ በዚህ እስልምና እንድንሞት እንለምነዋለን። ግን ባለቀ ሰዓት ሻሃዳ ያለመልቀቃችን በምንድን ነው የምናውቀው? አላህ አያስለቅቀን። እነዚህን ሰዎችስ መርጧትስ ቢሆን እንዴ እኔ ወላሂ fair ነው ብዬ አላስብም። ሁለት እማየው ለምሳሌ እሱም ብላ ከሰለመች እውቀቱ አልኖራትም። እሺ እኔ ባለቤቴ የመጀመሪያ ባለቤቴ ሲሰልም እኔም ብሎ ነው የሰለመው። ተጠያቂው እኔ ነኝ።
እኔም ብሎ ሰለመ፣ ዲን አልገባውም። ከዛ እኔ ወደ ተውባ አድርጌ ስመለስ እሺ መገናኘት አልቻልንም። ምክንያቱም እኔን የሚያቀኝን ተቀይሬ ወደ ሌላ ወደ ዲኑ ዓለም ስመጣ እሱ የሚያውቃትን ሴት አጣት በመሃል። አዲ እየነዳው ስለሆነ በመሃል አቋርጭኝ እሺ። ማይኩን ስትፈልጊ ይሰማለሁ አይደል?
ቀጥ ቀጥ፣ እየሰማሁሽ ነው ሳርቹ።
እኔ ከራሴ ስህተትም ነው ምነግራችሁ ያለሁት። እሺ ሰው ያልኖረበትን ህይወት ሊናገር አይችልም። እኔ ከእስልምና ወደ ክርስትና እንዴት መምጣት በሚለው እኔ ላቅ አልችልም። ከእኔ የተሻለ አዲ ናት የምታውቀው፣ አዲ ነች የኖረችበት፣ አዲ ናት የመጣችው። እኔ ግን ወንድ አስልሜ አግብቼ አውቃለሁ። የመጀመሪያ ትዳሬም የፈረሰው በዛ ምክንያት ነው። ምክንያቱም እኔም ብሎ ነው የሰለመው። ወላሂ ሱማ ወላሂ እንጋባ ብሎ ትዳር ሲጠይቀኝ የመጀመሪያ ነገር ያልኩት ምንድን ነው? ስለም ነው ያልኩት። እኔ ራሴ እውቀቱ ስላልነበረኝ ሙስሊም ሴት ሌላውን እንደ ሙስሊም ያልሆነ ወንድ ማግባት እንደማትችል ስላላወቅ ማለት መስለም አለበት የሚለውን ብቻ ስለሆነ ያስተማሩኝ ስለም አልኩት። ሰለመ፣ ተጋባን አድዬ። እሺ በኋላ እኔ ተውባ አደረግኩኝ። ምክንያቱም መስገድ እኔ ከሞላ ጎደል ነበረ በፊት። አላህ የሸፈነልኝን እዚህ አውጥቼ አልናገርም። አላህ ስብሐነሁ ወተዓላ ሸፍኖልኛል። ግን በኋላ እኔ እንትን አልኩኝና ተውባ አድርጌ አሁን እንደዚህ እንደዚህ ስል አንዴ attract አታረጊኝም ማለት ጀመረ። አየሽ፣ attract አታደርጊኝም መሸፈን ስጀምር attract አታደርጊኝም። ቤቴ ውስጥ ምን መፈጠር ተጀመረ? ጭቅጭቅ። ሰላት እንስገድ ለራስሽ ስገጂ ማለት ጀመረ። ቤቴ ውስጥ ሰላም ጠፋ። ልጆቼን ቤቴን በተንኩኝ። ምክንያቱም ሰውየው ላኢላሀ ኢለላህ ገብቶት አይደለም። በጣም ተወራልኝ፣ አስልማ ገባች ማሻአላ ምናምን ተባልኩኝ። እሺ ድቤ ተመታልኝ። ነገር ግን አላህ ደግሞ በሚያውቀው ነው፣ እኔ እንዳስተምርበት ነው፣ ዛሬ እንድናገር አላህ ስለፈቀደ ነው፣ ለእኔ ብሎ ስለሰለመ ነው። ላኢላሀ ኢለላህን ገብቷት የሰለመችን እህት ቤተሰቦችህ አታግባት፣ ነገ ልትመለስ ትችላለች ምናምን የሚለውን ነገር እኔ አልቀበልም። ሲጀመር አንተ አስተምራት፣ አላህን እንፍራ። በአሁን ሰዓት ወላሂ ዘመኑ ተበላሽቷል። ልጆቻችን ትዳር ላይ መግባታቸውን celebrate ልናረገው ነው የሚገባው፣ ልንደሰት ነው የሚገባው። ወንድ ወንድን በሚወድበት ዘመን፣ ሴት ሴትን በምትወድበት ዘመን፣ የሰው ልጆች የሰው ልጅ አይደለንም እንስሳንን ብለው እየሄዱ ባሉበት ዘመን ወላሂ የሰው ልጆች ውሻነን ብለው እንደ ውሻ ሰንሰለት ታስሮላቸው በሚጎተቱበት ዘመን ላይ ነው ያለነው። ሰለምቴዎችን አናገባም የሚባል ነገር ይሄን አይነት ቆሻሻ ፈሊጥ ነው፣ ሊቀር ይገባል። አላያችሁም እንዴ? ወላሂ ውሻነን ብለው አሜሪካን ላይ ሰንሰለት ታርጎላቸው costume ለብሰው እንደ ውሻ ትጎትተዋለች። አላሁ ሙስተዓን፣ አላህ ይጠብቀን። ነገ የኛ ልጆች የት እንደሚደርሱ አናቅም። ነገ እኛ ላይ ምን እንደሚደርስ አናቅም። ነገ የማናችንም ቤት እንደሚያንኳኳ አናቅም። ቢያንስ ላኢላሀ ኢለላህ ያለች ሙስሊም እህትህ ነች። አላህን ተቀብላለች። ለአላህን ፈርተህ አንተም ዱዓ አድርግ ወደ ጌታ፣ አላህን ለምነው የተሻለች ሚስት እንድትሆንልህ አላህ እንዲያግዝህ ጠይቀው። ወደ ቤተሰቦችህ ጋር ስትሄድ ሰላተል ኢስቲኻራ ሰግደሃል ወይ? አላህን ምንድን ነበር የመጀመሪያ intention ህ? ንያህ ምን ነበር? እና ይቺን እህት መጉዳት በአንተ በጎዳሃት ተነስታ ወደ ኩፍር ብትመለስ አንተ ተጠያቂ አይደለህም እንዴ? አላህ በነገ በየውመል ቂያማ አይጠይቅህም እንዴ? አንድን ነፍስ ወደ ኩፍር መመለስ። አላህን እንፍራ እላለሁኝ። አድዬ ትንሽ መረር አድርጌ ተናገርኩ፣ አበዛውኝ። ሌሎችም ሰዎች ያውሩ። በንግግሬ የተከፋችሁ ሰዎች ካላችሁ ለአላህ ብላችሁ አፉ በሉኝ። ጥሩ ንግግር ካለውም ከአላህ ስብሓነ ወተዓላ ነው። መጥፎም ነገር ካለው ከኔና ከሸይጣን ከነፍስያዬ ነውና አፉ በሉኝ። አዲ ቀጥይበት፣ እንቀጥልበት። ይሄ መረገጥ አለበት ብዬ ነው የማስበው።
ኢንሻአላህ እህትየው ኢንሻአላህ። እኔም ራሱ እኮ እኔ ሰለምቴዎችን ብቻ ሳይሆን ሙስሊም እህቶቻቸው ቆሞ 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 እንዲቀሩ ያበረታታችሁ እንደሆነ ታውቃላችሁ። ሴቶቹም ካፒታላችሁን ቀዝቀዝ አድርጉት፣ ወረድ በሉ።
እና አግቡ፣ ተጋቡ። ሌላ ብሔር እንትን I mean ሌላ like ሌላ ሃይማኖት ጋር እየተጋቡ ነው። ረገጣ አይደለም ወዳ ሌላ ሃይማኖት ጋር በየ website ኡ በምን እየተጀናጀኑ ወንዶች እያገቡ ነው። እና at least ተሰተሩ፣ ተሰብሰቡ የሚል ምክር የቅርብ ቀን እኔ መከሩኝ እና መመክራችሁ አያምርብኝም። ራሴ ሳላረገው መምከር ገና ይቅርብኝ። ራሴ ሳረገው እሱን እመክራችኋለሁ። ግን ሰለምቴ እህቶቻችን አፍቅረው ተዋደው ለሚጋቡት ግን ከዚህ በኋላ ድጋሚ እንደዚህ አይነት ነገር ከሰማሁ የእውነት የእውነት ነው የሚደብረው። በቃ የእውነት ልቤን የተሰበረው። ከዚህ ስብሰባ ላይም ስትናገር እና ይህን ነገር ሰው ባልሰማው ብዬ ያልኩበት ደቂቃ አለ። ሰው ባልሰማው የኛን ጉዳችንን ያልኩበት ደቂቃ አለ። አሁን ግን የነገረችኝ ልጅ የእውነት አብረው suffer እያረጉ it's so painful። በቤተሰብ ኋላ ቀር አስተሳሰብ ምክንያት ሁለት ሰው ሙስሊም ሆነው መጋባት አይችሉም እንዴ ብላን የጠየቀችኝ። ማለት እንግዲህ imagine እኔ ሙስሊም ነኝ ብሰልምም ሰልማ ትከፍራለች፣ እንዴት ሰለምቴ ታገባለህ አሉ። እና እሱንም ከእንደዚህ አይነት ከስራም ከኛ ጋር የሚሰራበትን እንትን አበለሻሹበት እና ምንድን ነው የሚሆነው ብላ ስጠይቀኝ እኔ I don't know ምን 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 ማለት እንዳለብኝ ሁሉ አፌን የተያያዘው። ማለት ይቻላል እንዴ? ይሄ ባህልና እንትን እምነት የምታመሳስሉ ሰዎች like basic የሆነ ነገር ከዚህም በፊት ኡስታዝን ይሄንን case ሌላ እህቴ ደርሶባት ሰለምቴ እህቴ እንዴት ነው ብዬ መጥቼ ኡስታዝን ጠይቄ አውቃለሁ። ቤቴን ከፍቼ ይቻላል ወይ ሴት ልጅ ላትገባ የምትችልባቸው basic መሰረታዊ ጥያቄዎች አንደኛው መስለም ነው። እንዴ ካፊሮች like ሌላ አምላክን ሌላ ነው ብሎ የሚያስቡትን ሄዳችሁ እየተጋባችሁ like እየሆናችሁ ግን እቺ ሴት አላህን መርጣ የመጣችን ሴት ከኛ ዘር ከኛ ሃይማኖት አይደለሽም፣ ዘሯስ ምንድን ነው? ሁለተኛ ደግሞ አሁን ደግሞ የሰማሁት እንዳልኳችሁ ነው። ትከፍር ነገ ምን መያዝ አለ? እንዴት እሷን ታገባለህ? So low ማለት ሃይማኖትና ባህላችሁን አታመሰጣጥሩብን። እዚህ ውስጥ እስልምና ባህል አይደለም ለእኔ ማለት ነው። ለእኔ እስልምና ባህል አይደለም፣ የዘር የምቆጥርበት ቦታ አይደለም። እኔ ነፃነቴ ቦታ ነው እስልምና። የገባኝ በጣም ዲኑ ለሴቶች የሚሰጠው extreme extreme የሆነ፣ እሷ እኮ ሰላቷን ከጠበቀች ሁሉ ጀነት በር የሚከፈትላት ናት ሙስሊም ሴት። ሌላ ምንም አይጠበቅባትም። ብልቷና sorry for my language ከጠበቀች like ዝም ብላ ማትባልግ ስነ ምግባር ያላት ሴት ሰላቷን ጠብቃ ሰላቷን ከሰገደች ጀነት በር ይከፈትላታል ይቺ ሴት። እናንተ ግን የምድር የቤታችሁን በር መክፈት አልቻላችሁም። በር ልትከፍቱ ቀርቶ እቺ ሴት ነገ ትከፍራለች ብላችሁ ታሟርታላችሁ። እናንተ ሻሃዳ የሰጣችሁ ይመስል who are you? እንደዚህ ቢሆን ትቀማላችሁ ማለት ነው። ባህላችሁን አታምጡብን። ባህልና እስልምና አይገናኝም። ባህላዊ እስልምና አስመሰላችሁት። እና አሁን ሶስት ሰዎች አራት ሰዎች እያለ ሲሄድ በጣም በጣም እየደበረ ነው የሚመጣው። Literally አንደኛ ደረጃ ምንድነው ቤተሰቦቻችሁን አስተምሩ። Okay፣ ወንዶችም ሆኑ ሴቶቻችሁም ድጋሚ revise አድርጓቸው። ረስተውት ከሆነ እስልምና ባህል ተምታቶባቸው ቁጭ ብለው እነሱ አላህ የሚሰጣቸውን የወንድነት መብታቸውን ቅድም ሳራ ስትል እንደነበረው ማለት ነው። ወንድ ለወንድ የሚጋባበት ዘመን የደረሰበት ዘመን ላይ ወንድ ልጃችሁ ሴት ላገባ ነው ሲላችሁ ልትፈነጥዙ ነው የሚገባችሁ። ዘላችሁ ልትድሩት ነው የሚገባችሁ። በጣም ዘግናኝ ዘመን በደረሰበት ሰዓት ማለት ነው። እንኳንስ ለአቅም ደርሶ ሴቷ አገባሃለሁ ብለው እንዴ በዚህ ዘመን እኮ ለማግባት እኮ ምን አለህ፣ ምንድን ነው፣ ከየት ነህ፣ ስንት ነው ካፒታል፣ አቅምህ ማግባት ማኖር ትችላለህ ወይ ብላ የምታንቀራብጠው ሴት እኮ ወንዱ ሰልችቶት ቆሞ እየጠበቀ ያለው። እሺ አገባሃለሁ ብላ የመጣችን ሴት አንቺ ሰለምቴ ነሽና ነገ ትከፍሪያለሽ። ሐራም። አላህ ይጠብቀን ከሁሉ ነገር በላይ የሚያሰማን መጥፎ ዘመንን። ሰለምቴዎችን ብቻ ሳይሆን ብዙ የሚገራርሙ በዲናቸው ጠንካራ የሆኑ ሴቶች እህቶቻችን ቆመው እየቀሩ ነው። አይ ትዳርን አንፈልግም እያሉ ነው ሴቶቻችን። አይባልም። እሷ ትከፍራለች ብላ አሁን እንደዛ ማለት literally ለእሷን የተሰማኝ like ይባላል እንደዚህ ያለ እንደ ሙስሊሞችም እንደዚህ አይነት መሀል አለ እንዴ ስትለኝ ምንድነው የምመልሰው? ገና እኔ ቤት ነው ሻሃዳ ያዘችው የሰለመችው እህታችን ሊያግዛት support ሊያረጋት እሺ ብላ አገባሃለሁ። ለዛውም ምንም ኖሮት አይደለም። እሷ ምን አለህ ምን የለህም አላለችም። ታስተምረኛለህ ወይ ብሎ እሺ ብሎ ሊያስተማራት የሚኖርን ወንድ መርጣ እሺ አግባኝ ብላ ለመግባት ስትል ትከፍር ትችላለች ማለት how dare you። እና እህቶቻችንን አታስከፉብን። ወንዶቻችንንም ደግሞ እንዲያገቡ እድል ስጧቸው። የድሮ የኋላ ቀር የሆናችሁ ቤተሰቦች እስካሁን ድሮ ላይ በባህል የቀራችሁት፣ ድሮ ባህል ላይ ነው የቀራችሁት። እስልምና ባህል ሆኖባችኋል እና ትንሽ revise አድርጉት። ቁርአኑንም ሀዲሱንም መስጂድም እየሄዳችሁ ትንሽ ቅሩ የድሮ ሰዎች ካላችሁ ስትል ምክንያቱም ቤተሰብ ሀቅ ስላለ ወንዱም ይሁን ሴቷ ምንድን ነው የሚሆኑት? ወደ አይ አላረገውም ብሎ ነው የሚቀረው መቼም። ከዚህ በዲን በስርዓቱ ያሳደጉትን ልጃቸውን እያወቀ እነሱ የጣሉበት የባህል ትዳሩን ውስጥ ሊከተው ነው የሚፈልጉት፣ የድሮ ባህላቸው ላይ ማለት ነው። ስትል ግን ምንም አማራጭ የለውም እሱን ከመጠበቅ ውጭ። ወንድነቱን በዲኑ የሰጠውን መብት፣ ሴቶቹም ደግሞ ዲኑ የሰጣቸውን መብት አለማወቅ በጣም ከባድ እንትን ነውና ብንማር አሪፍ ነው። ተምረንም ደግሞ የተማረ የነቃ knowledgeable የሆነ at least የሚቀጥለው generation ኡስታዞቻችንን ማማከር መቻል አለብን። ጠይቁ፣ ተማሩ። እኔ የምናገረው ስህተት ከሆነ ከአራት በላይ ሴቶች ይሄ ከደረሰባቸው ድሮ የነበሩት ሰሃቦች ማግባት አልነበረባቸውም እንዴ? እነዛ ወንዶቹ አምስት ስንት ነው ያገቡት? መጀመሪያ እንደውም ሳይከለከል በፊት አግብተዋል አይደለ? ይሄ ሁሉ እስልምና እንዲስፋፋ የሆነባቸው እነዛ ጀግና የሰለምቶችም ማለት ነው ሰልመው ነው። By the way the whole ብዙዎቹ ሰልማችሁ መሆኑን አትርሱት። የእናንተ ባትሰልሙ አያት ቅድመ አያቶቻችሁን check ብታደረጉ ሰልመው ነው። የሰለሙ እህቶቻችንን አላህን ብለው ፈልገው የመጡትን ያው half of ኢማን is like marriage ስለተባለ ነው። እኔ ራሱ እንጂ ባላገባ እንደ ሀሳብም ደስ የሚለኝ ሰው ነኝ። ግን እንደ literally የምትሰሙት ነገር እንደዚህ ከሆነ like ጭራሽ ተለማምጠው ስለዚህ የሆነ ኋላ ቀር አስተሳሰብ ልትገባ ይገባታል ተብሎ ተቀምጦ ልታዳድሯቸውና ልታጋቧቸው ሲፈለግ ዘሯ ማን ነው? ከየት ነው የመጣችው? የሴትነቷ ሙስሊም ናቷ አይደለም ሰልማ ነው ወይ የመጣችው? ትከፍራለች ነገር አስተምሮት ነፃ የሆነ ሰዎች ጋር እኔ I don't know እውቀት እኔ አላህ ይጠብቀኝና ከእናንተ ጋር መጥፎ በዚህ አይነት ደግሜ መነጋገር ስለማልፈልግ እዚህ ጋር 160 ሰዎች አላችሁ። በቤታችሁ እየገባችሁ ተነጋገሩበት፣ ተወያዩበት፣ ተማማሩበት። ይሄ ነገር እንዴት ነው ብላችሁ አማክሩበት እና እንዴትስ ነው መቀጠል ያሰባችሁት የሚለው መታችሁ ታካፍሉናላችሁ። Next time እንዴት ነው ይሄ ነገር ሊቀጥል የሚችልበት መንገድ አለ ወይ፣ መፍትሄ ብላችሁ የምታቀርቡት ነገሮች አሉ ወይ ብላችሁ like ብትማከሩ አሪፍ ነው እና ተማከሩ እርስ በርሳችሁ ይሄን ነገር like check አድርጉት ነው። Because እኔ የደረሰኝ first hand ከሰለምቴ እህቶቼ ነው እና እናንተም ደግሞ ወንዶቹም የሚደርስባቸውን አላውቅም እንግዲህ ምን ያህል ከባድ ሊሆን እንደሚችል I can imagine ላረግ እችላለሁኝ እና በርቱ፣ እውቀት ላይ ብትበረቱ የበለጠ አሪፍ ነው እና እኔ ይቺን ነገር ቤታቸው ሄጄ አንኳኩቼ ትንሽ ብጮባቸው ደስ ይለኝ ነበር፣ ግን አይ ካንት፣ ሰው ህይወት ውስጥ መግባት አይቻልም። ሚዲያ ላይ አውጥቼ ግን እናንተ ላይ ጮኬባቸዋለሁ። I'm sorry። ተማማሩበት። እንደዚህም ነገሮች case ኦች ስላሉ ሻሃዳን የምታገኙት ማን ነውና አዱኛ ማን ነው ደግሞ አዱኛውን ምንድን ነው የሚኬ ጅሉ እኔ አላቅም። ጃሂሎች ይሁኑ ምን ይሁኑ እንደዚህ ተስማምታችሁ ተከባብራችሁ እየኖራችሁበት ከነበረ እንኳን እኛ ሰለምቴዎች መተን ከሆነ የበጠበጥናችሁ የዘር ቆጠራችሁን እንደዚህ ሆነ እንደዛ እያላችሁ የምትገባቡበትን መስመር እኛ ከሆነ እያበላሸንባችሁ ያለ ነው። Sorry እንግዲህ at least እኛ በዲኑ በሀዲስና በቁርአን ለመመራትም ዝግጁ ስለሆነ የባህላችሁን ነገር ላናስኬድ እንችላለን እና ነው check አድርጉ ለማለት ያልነው። ራሳችሁን በየቤታችሁም በጓደኞቻችሁም በአካባቢያችሁም ያለውን ሁኔታ የምትሰብኩትን ነው ወይ የምትኖሩት? ሙስሊም ነኝ ብላችሁ proudly የምትናገሩትን እስልምና ነው ወይ እየኖራችሁት ያላችሁት? በአጠቃላይ ቅድም ደግሞ አንድ እህታችን ራሱ አግብተው ራሱ suffer የሚያደርጉ ሴቶች አሉ። ማግባትን ተስፋ የሚያሳጣ ነገር ነው የምንሰማው እና አግብተው like የሙስሊም ወንድ እኮ ብዙ ብዙን ኃላፊነት እንዳለበት understandable ነው። ብዙ ኦፕሽኖች ያሉት ነው። ግን suffering እንደዚህ የታዘዙ ናቸው ብዬ አላምንም እና አድቡ፣ ደግመን እንዳንጫጫ ማለት ነው። አዱኛ አሰላም አለይኩም ወራህመቱላሂ ወበረካቱ። እንዴት ነህ ዛሃሩዬ? እንኳን ደህና መጣሽ። ለ guest እንትናልሽ ቀጥል።
አለይኩም ሰላም ወራህመቱላህ ወበረካቱ። እንዴት ናችሁ?
አልሐምዱሊላህ። እንዴት ነክ ወንድማችን?
አልሐምዱሊላህ።
ስለቆምንበት ቅድም ሰግደን ስንመለስ ብለን ስለነበረ ስለ ባቡል ኸይር የጀመርናቸውን አንዳንድ ነገሮች እንቀጥል።
ኢንሻአላህ ከተፈቀደልኝ ላውራ።
በደስታ፣ አይ ቀጥል፣ በደስታ።
شكرا። ያው በቅድሚያ ወደ ባቡል ኸይር ከመግባት በፊት ዝም ብዬ ዘው ብዬ ከምገባ ባነሳሽው ሀሳብ ላይ የሆነ ነገር ተናግሬ ባልፍ ደስ ይለኛል።
እሺ።
የአላህ መልእክተኛ እንግዲህ በዙሪያቸው ያሉ፣ በተለይ የተንከባከቧቸው፣ ያሳደጓቸው፣ ብዙ ዋጋ የከፈሉላቸው፣ ከቁረይሽ የተከላከሉላቸው፣ ማንም ባልነበራቸው ጊዜ ከጎናቸው የቆሙላቸው አባ ጣሊብ ነበሩ፣ አጎታቸው ማለት ነው። እና አጎታቸው የሂዲያ በር ተዘግቶባቸው ቢላል ሰልሟል። አላህ سبحانه وتعالى በቁርአኑ إنك لا تهدي من أحببت ولكن الله يهدي من يشاء ይላል። ሙሐመድ ሆይ፣ አንተ የፈለግከውን ሂዲያ አትሰጥም፣ የፈለግከውን አታሰልምም። ሂዲያ የሚሰጠው አላህ سبحانه وتعالى። ለነቢዩ عليه الصلاة والسلام እንኳ፣ ለነቢያት አለቃ፣ ለሁዱ ባለቤት፣ አርሽ ለዘለቁት ነብይ እንኳን ሰውን የማስለምና ሰውን የማክፈር ስልጣን አልተሰጣቸውም። ይሄ نعمة الإسلام አልሐምዱሊላህ። በሰዎች እጅ ቢሆን ሂዲያ፣ እስልምና በሰዎች እጅ ቢሆን ምን ያህል ሊያርቁን እንደሚችሉ እናውቃለን። ምን ያህል ሊያርቁን እንደሚችሉ ሰው በጣም ስሜት ውስጥ ይገባል። እኛ አይደለንም خير القرون قرني ثم الذين يلونهم እያሉ ነብዩ عليه الصلاة والسلام የመሰክሩላቸው ምርጡ ትውልድ የተባለው አቡዘር እኮ ሰውኛ ስሜታቸው አሸንፏቸው በአንድ ወቅት ማለት ነው ቢላልን እኮ በዘር ተናግረውት ያውቃሉ። በዘር ማለት ነው። ግን እነሱ የመተውበት ችግር የለባቸው። እውነትን ከተረዱ፣ ሐቅን ካወቁ ይመለሳሉ። እኛ የራቀን ይሄን ማጣታችን ነው ሐቂቃ። እና ማንም ሰው ደግሞ ባለው እስልምና ሊኩራራበት የሚችልበት ምንም አይነት እጁ ላይ ዋስትና የለውም። ጠዋት ያመነ ሰው ማታ ሊከፍር እንደሚችል እኮ በሐዲስ በግልጽ ተቀምጧል። ሰው ኸቲማውን የማያውቅ፣ ነቢ عليه الصلاة والسلام ሳይቀር عليك ربنا بحسن الختام እያሉ ዱዓ ያደረጉት፣ እንደው ጌታዬ ሆይ ኸቲማዬን አሳምርልኝ ብለው ዱዓ ያደረጉት፣ ከቀን 17 ጊዜ ሰው በፋቲሃ ጌታዬ ሆይ ትክክለኛውን መንገድ ምራኝ እያለ ሰው ወደ ጥመት እንዳይሄድ ራሱን ሁሌ እንዲያስብ የሚያደርግ ሃይማኖት መሆኑን ሰው ይዘነጋል። እና የሰው ልጅ ማሰብ ያለበት ነፍሱን ነው። ሁሌም መተሳሰብ ያለበት ውድድራችን ከራሳችን ጋር ነው መሆን ያለብን። ውድድራችን ከሌሎች ጋር መሆን የለበትም። ዑመር ረዲየላሁ ዐንሁ ወአርዳ ምን ይላሉ? حاسبوا أنفسكم قبل أن تحاسبوا وزنوا قبل أن توزنوا ይላሉ። ከመመርመራችሁ በፊት፣ አላህ ፊት ቁማችሁ ከመተሳሰባችሁ በፊት ራሳችሁን ተሳሰቡ፣ ሂሳብ አድርጉ። ሰው ወደ ነፍሱ ነው መመልከት። በተለይ በሂዲያ ጉዳይ ማንም በማንም ላይ ጣቱን የሚቀስርበት ምንም ምክንያት የለም። እንዳላስረዝምባችሁ አንድ በጣም የሚገርመኝ ከነቢዩ عليه الصلاة والسلام ሐዲስ፣ በጣም ሁሌ በሰማሁት ቁጥር inspire የሚያደርገኝ፣ ሁሌ በራሴ ተስፋ እንዳልቆርጥ የሚያደርገኝ አንድ ሐዲስ አለ። ታሪኩን ታውቁታላችሁ። ምንድን ነው ያ ታሪክ? በዛ ወደ ባቡል ኸይር ገባለሁ ብዬ ነው። ታሪኩ ሁለቱንም ስለሚያስታርቅልኝ ነው። አንዲት የበኒ እስራኤል ሴት ነበረች። እቺ ሴት የምትተዳደረው ዜማዊ ሴት ነች። በዝሙት ነው የምትተዳደረው። እና ይቺ ሴት ሰውነቷ በዝሙት ቆሽሿል። In a sense መተዳደሪያዋ ነው፣ ኑሮዋ ነው፣ ሀያቷ ነው። እና በአንድ ወቅት መንገድ ላይ እያለች እንደነገሩ እና ውሃ ጥም ጠምቷት አንድ ጉድጓድ ታገኛለች። እዛ ጉድጓድ ውስጥ ገባችና ጠጣች። እሷ ግን ስትወጣ በጣም ከመጠማት የተነሳ ውሻ ጉድጓዱን እየዞረ አሸዋውን ይልሳል። በጣም ከመጠማቱ የተነሳ ማለት ነው። እያለከለኸ ይዞረዋል ጉድጓዱን እና በጣም ልቧ ተሰበረና።
እኔን ገፈረ ለሃ አላህ ስብሓነሁ ወተዓላ ማራት በዚህ እዝነቷ intention ን ስለሚያይ ማለት ነው። إن الله لا ينظر إلى أجسامكم ولا إلى صوركم ولكن ينظر إلى قلوبكم وأعمالكم ይላሉ ነቢ ዓለይሂ ሰላቱ ወሰላም። አላህ ወደ ዘራችሁ አያይ፣ ወደ መልካችሁ አያይ፣ ወደ ሀብታችሁ አያይ፣ ولكن ينظر إلى قلوبكم ወደ ልቦቻችሁ ግን ያያል። ልብ በጣም value ያለው በእስልምና። ወደ ስራዎቻችሁ ግን ያያል። ማዘን የማይችል ልብ ምን ያህል እድለቢስ ነው ሐቂቃ። ስለዚህ እኔ ይሄ የእዝነት ዲን ነው። ሰዎች በወንጀላቸው ምክንያት ጀነትን ላይከለከሉ ይችላሉ። ማንም ሰው ተሳሳች ስለሆነ የሰው ልጅ የሚለየው ተሳሳች መሆኑ ነው። ስያሜው ራሱ ናስ የሚባለው ናሲህ ከሚል የስህተት መገለጫ ስለሆነ ነው የሰው ልጅ። ስለዚህ የማይሳሳት ሰው የለም በየትኛውም አጋጣሚ። አሁን ያሉትም ሰዎች የግንዛቤ እጥረት ሊሆን ይችላል። Understanding እንደተባለው ብዙዎች በውርስ ነው ያገኙት። ውርሱንም ደግሞ በትክክል ነው ያገኙት። ውርሱንም ደግሞ በትክክል ተስፋ የሚያስቆርጡ ነገሮች ሊያጋጥሙን ይችላሉ። ግን እኛ የሰጠን አላህ ነው። ሂድ ቁርአን አያ ዝም ብለሽ ያዥው። ይሄ ቁርአን አያ ምንድን ነው የሚለው? ሐቂቃ በጣም ብዙ አይማዎች የሚኮሩበት የቁርአን አያ ነው ይሄ አያ ማለት ነው። ምንድን ነው ይሄ አያ? ሙሐመድ ሆይ ይላቸዋል ነቢዩን ዓለይሂ ሰላቱ ወሰላም፣ قل يا عبادي الذين أسرفوا على أنفسهم በነፍሳቸው ላይ ወንጀል ላለፉ ድንበር ላለፉ ሰዎች in a sense የወንጀል አይነት ለሰሩ ሰዎች ብለህ በላቸው قل يا عبادي الذين آمنوا لا تقنطوا من رحمة الله ከአላህ እዝነት ተስፋ አትቁረጡ። إن الله يغفر الذنوب جميعا إنه هو الغفور الرحيم። አላህ እኮ በአጠቃላይ ወንጀልን የሚምር ነው። የፈለገው በወንጀል ብትጨማለቁ ሌሎቻችን መቅናት ነው ያለብን ሐቂቃ። ከዛ ውጭ ግን ያው የባቡል ኸይር አጀንዳን ኢንሻአላህ ቀጥሉበት። የሁላችንም ቤት ነው፣ የእዝነት ቤት ነው። የሰው ልጅ ሰው በመሆኑ ብቻ የሚታገዝበት ማለት እዝነት ድንበር እንደሌለው የምናሳይበት ነቢ ዓለይሂ ሰላቱ ወሰላም በሐዲስ በግልጽ ارحموا من في الأرض يرحمكم من في السماء እንዳሉት ምድር ላይ ላለ ሁሉ እዘኑ ነው ያሉት። ምንም ምድር ላይ ላሉ ሁሉ የሚል ቃል ነው ነቢዩ ዓለይሂ ሰላቱ ወሰላም የተጠቀሙት። ሰማይ ላይ ያለው አላህ ያዝንላችኋልና የሚል ቃል ስለተጠቀሙ እንደ ባቡል ኸይር አይነት ምልክት ቁድዋ ሰውነትን የሚኖር ተቋም በምን እናግዘው፣ እንዴት እንተባበረው፣ እንዴት እናባዛው፣ እንዴት እናዋልደው የሚለው አጀንዳ በጣም ጥልቅ ሰፊ ስለሆነ በጣም ቆንጆ አጀንዳ ነው። ከዚህ አጀንዳ ሳንወጣ ሌሎቻችንም ሀሳብ ብትሰጥ መልካም ነው። አረዘምኩኝ፣ ወላሁ አለም ያሽከረከርኩም ጭምር ነው የማወራው። በጣም አፉ በሉኝ። ሽኩረን።
Thank you so much አዱኛ፣ ጀዛከላህ ኸይር። ያስተላለፍከው መልእክትም በጣም አሪፍ ነው። ለሌሎቻችንም remind የሚያደርግ ነገሮችን ነው። እንደዚህ የመጣችሁ አልፎ አልፎ ነው እንትን ማለት ግዴታችሁም ስለሆነ ተደራሽ እናደርጋለን ብዬ አስባለሁኝ። እና ያው እንደ ሰለምቴዎች ያነሳችኋቸው ነገሮች ትልቅ challenge ኦችም እንዳሉ ሁላ ሁሉን አዋቂ አላህ ነው እና ይህንንም መንገድ አንዳንዴ ለሰዎችን ብናሳልፋቸው እንኳን ይህን መከራ የማያልፉበት ነገር ይኖራል አንዳንዴ እና ያንንም consider አደርገዋለሁ አስበዋለሁ። ግን እኛ ሰበብ አንሁን ለሰዎች መሰናከል at least እና ሰበብ ፈልጓል ሰው ዓለም ጦዞበት የሚገባበት delusion ውስጥ ነው ያለው እና ከዛ አላህ አድኖን ለገቡ ሰዎች ጥፍራቸውን ሞርዱላቸው አይደለም ወይም ደግሞ እሹሹ በሏቸው አይደለም። At least be human። ይህንንም ደግሞ ስንላችሁ ትዳርም አንደኛው ብቻ መሆኑ ሳይሆን ለስራም፣ ለ opportunity ም፣ ለጓደኛ፣ ለጉርብትናም እንደ ቅድም ሲዋን ሻሸመኔ ያላችሁ ሰለምቴዎች እንዴት ናችሁ ተባባሉ። አዲስ አበባ ያላችሁ እንዴት ናችሁ? እኔ አልሐምዱሊላህ አላህ ወዶኝ ሁለትም ይሁን ሶስት እህቶችን ሰጥቶኛል። ቢያንስ ከሚዲያ ብኖር ባልኖርም እንደ ደም እህታቸው አዲ ብለው የትነሽ ብለው ይፈልጉኛል። እኔ ብጠፋ እንኳን ካለሁበት መጥተው የሚፈልጉኝ ደህና ነሽ የሚሉ እህቶች ሰጥቶኛል። ወንድሞች አሉኝ። ኮርት ብዬ አንድ ነገር ብባል ከፊት ከአንቺ ሳትወጪ እኛ እንቀድማለን ብለው ለእኔ ከፊት የሚቆሙ፣ የስጋ ወንድሞች ሊያረጉ የማይችሉትን እነዚህ ወንድሞች አለን ከጎንሽ፣ ብቻ አንቺ ብቻ ተናገሪ እንጂ የሚሉ ወንድሞች አሉኝ። እኔ አልሐምዱሊላ እድለኛ ነኝ በዚህ case። ላሟርት ዝም ብዬ ካላላዘንኩ ሰበብ ፈልጎ አንዳንድ ሰው ማለቃቀስ የሚወድ የለም፣ የተሰጠውንም ነገር የማያይ ካልሆነ በስተቀር እኔ አላህ ሰጥቶኛል ወንድምና እህቶችን። ግን ያላገኙትን ያንን እድል ከጎናችሁ ከአካባቢያችሁ ሰልማ የመጡትን እህት ወንድሞቻችሁን አለው በሏቸው። ያው አብሽሩ ስትባሉ እንዴት ደስ የሚል ቃል መሰላችሁና እኔም ያንን እድል ያገኘሁትን ለእነዚህ እህት እና ወንድሞቻችን ሰለምቴዎች መስጠት እንዲሁም ደግሞ ሌላ ወደ እስልምና መምጣት እድል በር መሆኛ ሰበብ ለመፍጠር ደፋ ቀና እያለን ነው። ቀንም ሌሊትም ጓደኝነትም በውስጥ የሚጽፉ ብዙ አሉ። ነፍሳቸው አላህን አምላካቸው የተራበች እና የእኛ ለኢጓችን ስንል ስንንጠራራ እዚህ ጋር ያሉትን ነገሮች ሳንሰራቸው እንቀራለን፣ ያደክመናል። እና ብትችሉ የመጡትን የዲን በማስተማር by the way ማለት ነው። ይሄ ሰብአዊነትም ራሱ የዲን ትምህርት ነው። ግዴታ ዳዕዋ የሚመስለን ሁሉም እንደ ወንድሞች የወጡ ንጽጽር መስራት ወይ መንገድ ላይ አደባባይ ወጥቶ fight ማድረግ ምናምን ብቻ አይደለም። ስብዕና በህይወታችሁ አንዲት ልጅ በአንድ እህታችን የአንድ ቀን ምንም ነገር ዳዋ እንደዚህ ስለ አላህም ሆነ ስለ መልእክተኞችም ሆነ ምንም ሳትነግራት በእሷ ስብዕና ብቻ ይሄ ነገር እሷ የምታመልከው አምላክ ምንድን ነው ብላ curious ሆና ወደ እስልምና መጣለች ማለት ይሄ ነው። በቃ ህይወት በህይወቷ ተገለጠች ማለት አይደል? በህይወቷ አሳየቻት። በጉርብትና በምታያት ነገር ስታየኛለች ጥያቄዎቿ እንዴት እንደዚህ አንቺ የምታመልከው አምላክ እንዴት ቢሆን ነው አንቺ እንደዚህ አይነት ሰው ልትሆኚ የቻልሽው? እንደዚህ ሩሩ አዛኝ ቸር ምናምን እንዴት ልትሆኝ ይቻልሽ ብሎ አመዛዝኖ እኮ የሚታይ ነገር ነው። እና አምላካችሁን እንዳታሰድቡ at least አምላካችሁ በእናንተ እነዚህ ሙስሊሞች ናቸው እንድንባል አላህ ፊት የምንቆም የምንኮራ እንድንሆን ያው ታዘናልና እንድንበረታም ነው day in day out መልፋት ያለብን ስብዕና ላይ ነው። እስልምና ትልቁ እንትን ስብዕና ነው አይደለ? ከተሳሳትኩ ታርሙኛላችሁ። እና አንደኛውም ይሄንን ስብዕና ማሳየት ነው። ወረድ ማለት አሪፍ ነው እና ትዕቢት ጥሩ አይደለም። አሁን እነዚህ እናቶች አባቶች ሲተብቱ የሚያመጡት ነገ እኛ የምንማረው ሌላ ትዕቢት ነው እና እባካችሁ ወገኖች አትግቡ እኔ ቤት ለተወሰነ ጊዜ ባካችሁ አትግቡ። ከዛ አሁን ልክ እንትን ካለቀ በኋላ ይቅርታ ከጾም ስጨርሱ award ተሸላሚ ተሳዳቢ ሆኖ መምጣት necessarily አያስፈልግም። እኛ እያወራን ያለነው ስለ ሰብአዊነት ነው። ስለዚህ ሰብአዊነት ግዴታ ሙስሊም መሆን አያስፈልገውም ሰብአዊ ለመሆን። Okay, so be human, like just be human first። ከዛ በኋላ ነው ሰውኛ normal አስተሳሰብ ውስጥ ስንገባ ነው ይሄ ሃይማኖትም ነገር ሊገባን የሚችለው። እና ተረጋጉ እሺ። Okay። አንዳንድ ጊዜ የምናወራው ነገር ሁሉ ስለ ነቢያችን ላይ መንጠልጠል አይጠበቅባችሁም፣ ወይ ስለ አምላካችንን ለመሳደብ ልምጭ ማንሳት አይጠበቅባችሁም። እሺ ተረጋጉ። አብሶ እኛን ሰለምቴዎችን ስታዩ the only thing you see is insult። በቃና ተረጋጉ ለማለት ያህል ነው። እና ገና ብዙ ስራ ይጠብቀናል ኢንሻአላህ።